ሁላችሁም የ12ኛ ክፍል የማትሪክ ተፈታኝ ተማሪዎች ከሆናችሁ አሁን የምነግራችሁን ሶስት ነገሮች ማድረግ መቻል አለባችሁ። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ሁላችሁም አሁን ዘንድሮ በ2016 የምትፈተኑ የማትሪክ ተፈታኝ ተማሪዎች ያው እንደሚታወቀው የፈተና ሰዓት እየደረሰ ነው። አሁን almost ሚያዝያ እያለቀ ወደ ግንቦት አካባቢ እየገባን ያለ፣ ከጥናትም በዘለለ በጣም ዝግጅት የሚያስፈልጋችሁ ሶስት ነገሮች አሉ። የመጀመሪያው ምንድነው? የስነ ልቦና ዝግጅት። ስነ ልቦና ዝግጅት እንግዲህ አብዛኛው ተማሪ እንግዲህ ፈተና የሚወድቀው ገና ፈተናውን ሳይፈተነው ነው። ገና ወደ ዩኒቨርሲቲ ለፈተና ሳይሄድ ነው በፈተና የሚወድቀው። እሱም ለምንድነው የሚወድቀው? የስነ ልቦና ዝግጅት። በስነ ልቦና አስቀድማችሁ ከወደቃችሁ ፈተናውን ተፈተናችሁትም ልታልፉት አትችሉም። በስነ ልቦና መዘጋጀት መቻል አለባችሁ፣ ወይ ደግሞ መንፈሳዊ የሆነ ዝግጅት ያስፈልጋችኋል። መንፈሳዊ የሆነ ዝግጅት ስላችሁ በቃ በሃይማኖታችሁ ጠበቅ ማድረግ፣ ወደ ፈጣሪ መጸለይ ምናምን። አሁን target ኣችሁ መሆን መቻል ያለበት ዩኒቨርሲቲ የሚያስገባ ውጤት ማምጣት መቻል ነው። ዲግሪ የሚያሰራ ውጤት ማምጣት መቻል ነው መሆን መቻል ያለበት። ከዛ በኋላ ዩኒቨርሲቲ ያ ውጤት ከመጣ በኋላ ዩኒቨርሲቲ ገብቶ መማር አለመማር ሌላ ምርጫ ነው። ደህና ውጤት ማምጣት አለማምጣት ግን ምርጫ ውስጥ አይገባም። ከዚህ በፊት የሰራሁት ቪዲዮ ላይ ነግሬያችኋለሁ። ምናልባት ያላያችሁት ካላችሁ ያንን ቪዲዮ በደንብ ብታዩት ይጠቅማችኋል ብዬ አስባለሁ። እርግጠኛ ሆኑ። እናንተ እርግጠኛ ካልሆናችሁ በራሳችሁ ለፈተናው በጣም ቀርባችኋል። ወራቶች ናቸው የቀሯችሁ። ስለዚህ ለፈተና ዝግጁ መሆን መቻል አለባችሁ። አሁን ላይ ስነ ልቦናዊ የሆነ ዝግጅት በጣም ያስፈልጋችኋል። ብዙ ጥያቄዎችን ሰርታችኋል፣ ብዙ መጽሐፍቶችን አንብባችኋል። በጣም የብዙ ዓመታት ትምህርቶችን የምትፈተኑት፣ ነገር ግን ጥናት ብቻውን value የለውም፣ ዋጋ የለውም። የስነ ልቦና ዝግጅቱ ከሌለ ጥናት ብቻውን ምንም ዋጋ የለውም። ምንም ሊሰራላችሁ አይችልም። የምታውቁትንም ትረሱታላችሁ፣ የምታውቁትንም ልታጡ ትችላላችሁ። ትንሽዬ ነገር tension ያደርጋችኋል። ስትጨናነቁ ምንም ነገር ነው የሚጠፋባችሁ። የሸመደዳችሁትንም ትረሱታላችሁ፣ የሰራችሁትንም ጥያቄ ትወዛገባላችሁ። ስለዚህ የስነ ልቦና ዝግጅት በጣም ትልቁን value ስለሚይዝ መዘጋጀት መቻል አለባችሁ በስነ ልቦና። በሁለተኛ ደረጃ የምነግራችሁ ነገር ምንድነው ደግሞ መፈተን ጀምሩ። መፈተን ማለት እንዴት ነው? መፈተን ጀምሩ ማለት ከዚህ በፊት ያነበባችኋቸውን መጽሐፍቶች በሙሉ ዘግታችሁ ከዚህ በኋላ ሙሉ በሙሉ ትኩረታችሁን የማትሪክ ጥያቄዎች ላይ አድርጉ። በተለየ ሁኔታ ደግሞ 2014 እና 2015 ተማሪዎች የተፈተኗቸውን sheet ኦች በደንብ ጥያቄ ስሩ። በ soft copy ም በ hard copy ም ችግር የለውም። ጥያቄዎችን ራሳችሁን እነዚያን ፈተናዎች እናንተ የምር ብትፈተኗቸው ታልፏቸዋላችሁ ወይስ ትወድቋቸዋላችሁ? ራሳችሁን መዝኑ። እነዚያን ፈተናዎች ለራሳችሁ ተፈተኑና እነዚህም ነገር ሳትሉ just ራሳችሁን ታልፋላችሁ ወይስ አታልፉም? ራሳችሁን value ታዩበታላችሁ። የራሳችሁን ዋጋ ታዩበታላችሁ። ምን ያክል እንዳጠናችሁ፣ ምን ያክል እንደደከማችሁ፣ ምን ያክል እንቅልፍ እንዳጣችሁ ታዩበታላችሁ። ስለዚህ መፈተን ጀምሩ። እነዛ ፈተናዎች የምር እናንተ የምትፈተኗቸው ፈተናዎች እንደሆነ አስባችሁ ተፈተኑ። ራሳችሁ ጓደኛ ጠይቁ፣ ምን አትበሉ፣ መምህር አትዩ፣ መጽሐፍ ምናምን አታገላብጡ። እነዛን ፈተናዎች የምር ተፈተኑና ከዛ መልሶቻቸውን መጨረሻ ላይ ስሩ። መጨረሻ ላይ መልሶቻቸውን ስትሰሩ ከ50 እና ከዛ በላይ ካመጣችሁ በጣም አሪፍ ነው። ከ50 እና ከዛ በታች ካመጣችሁ ደግሞ እነዛን X የገባባቸውን ጥያቄዎች በደንብ guide አድርጉ፣ በደንብ እዩዋቸው። Part ላይ ዝም ብላችሁ አይምሯችሁ ላይ ሸምድዳችሁ ትረስታችሁት ሊሆን ይችላል። መሸምደድ ብዙ ጊዜ disadvantage አለው፣ ጉዳት አለው በጣም። መሸምደድ ውሎ ባደረ ሰዓት፣ ቀናቶች ውለው ባደሩ ሰዓት፣ በተቀያየሩ ሰዓት የመርሳት እድላችሁ እየጨመረ የሸመደዳችሁት ነገር ደግሞ እየተረሳ ነው የሚሄደው። Generally ለማወቅ ሞክሩ። አሁን በአሁን ሰዓት ላይ በተለይ አሁን ፈተና በጣም እየደረሰ ነው። ወራቶች ናቸው ምናምን የቀሩት። ጥያቄ ማትሪክ ጥያቄ ላይ focus ኣችሁን እዛ ላይ አድርጉ። ላይ ደግሞ በጣም ብዙ ሞዴሎችን ትወስዳላችሁ። ሶስት ዙር፣ አራት ዙር ምናምን ነገር፣ በእኛ ጊዜ ወደ አምስት ሞዴል ነው ምናምን ነገር ወስደናል። በተለየ ሁኔታ የሞዴል ፈተና ላይ ስትፈተኑ የመጀመሪያውን ሞዴል ፈተና በቃ 100% ለማምጣት እንዳታስቡ። የመጀመሪያው ሞዴል ፈተና ዝም ብሎ ችግር የለም፣ ቀለል ያለ ውጤት ያምጣ። ሁለተኛው ሞዴል ፈተና ላይ ደግሞ የተሻለ ውጤት ለማምጣት ሞክሩ ከመጀመሪያው። ሶስተኛው ላይ ደግሞ ከዛ የተሻለ፣ አራተኛው ላይ በጣም የተሻለ መሆን መቻል አለባችሁ። ምክንያቱም የሞዴል ፈተናዎች ምንጊዜም ቢሆን ከማትሪክ ፈተና ከበድ ያሉ ናቸው። ለዛም ተፈልጎ ነው ማትሪክ ቀላል ሆኖ እንዲሰማችሁ ወይ ደግሞ ማትሪክ ቀለል እንዲላችሁ ስለሚታሰብ ነው ሞዴል ፈተናዎች ከበድ የሚሉት። የነበረው ሞዴል normal እናንተ ባጠናችሁት ብቻ ተፈተኑ። ሁለተኛው ላይ ደግሞ ከመጀመሪያው ልምድ experience ውሰዱ። ሁለት የመጀመሪያው ሞዴል ላይ X የገባባቸውን ጥያቄ በደንብ awareness ይኖራችኋል ሁለተኛው ሞዴል ላይ። ስለዚህ ሁለተኛው ሞዴል ላይ የተሻለ prepare ትሆናላችሁ፣ ከመጀመሪያው የተሻለ ውጤት እያመጣችሁ ትሄዳላችሁ። ስለዚህ ማድረግ ያለባችሁ የተሻለ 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 እየሆናችሁ መሄድ ነው እንጂ መጀመሪያው ላይ የተሻለ ሆናችሁ ከዛ የባሰ እየቀነሰ እየቀነሰ መሄድ መቻል የለባችሁም። ለምን መሰላችሁ? የመጀመሪያው ሞዴል ያጠናችሁትን ብቻ የምታውቁትን ብቻ ስሩ ያልኳችሁ። የመጀመሪያው ሞዴል ላይ እንደው አጋጣሚ ሆኖ እንኳን እናንተ ያጠናችሁት መጥቶ ደግሞ ትክክል ብትሆኑ፣ ሁሉንም ፈተናዎች ትክክል ብትሆኑና ደህና ውጤት ብታመጡ፣ ነገር ግን ሁለተኛው ሞዴል ደግሞ በዛ ተቃራኒ ቢሆን በቃ ስሜታችሁ ድብልቅልቅ ነው የሚለው፣ ግራ ግብት ነው የሚላችሁ። እንዲህ ባለፈው ሞዴል እኮ በደንብ ሰርቼዋለሁ፣ ሁለተኛው ሞዴል እንዴት አልተሰራ ምናምን፣ በቃ አላጠናሁም ማለት ነው፣ እዚህ ጋር አልተዘጋጀሁም ማለት ነው፣ ሌላ መረበሽ ነው የሚመጣው። ስለዚህ የመጀመሪያው ውጤት ደህና ከሆነ መልካም፣ የሁለተኛው ውጤት ደግሞ ከመጀመሪያው በጣም ደህና መሆን መቻል አለበት። ስለዚህ መሄድ መቻል ያለባችሁ ከታች ወደ ላይ ነው እንጂ ከላይ ወደ ታች መሄድ መቻል የለባችሁም። ማትሪክ በላይ ከባድ የሚሆኑት ሞዴል ፈተናዎች ናቸው። ስለዚህ ሞዴል ፈተናዎች ለምን ከባድ ሆኑ ምናምን እሱ በደንብ እናንተ እንድታጠኑ፣ በደንብ ያላችሁን እውቀት በደንብ እንድታዩት ነው። ምን ያክል አጥንታችኋል፣ ምን ያክል ወራቶችን እንቅልፍ አጥታችኋል። ያ ፈተና የወጣው ደግሞ እናንተ ምን ያክል ታውቃላችሁ የሚለውን ለማወቅ ነው። መፈተን ጀምሩ ምላችሁም ለዛ ነው። መፈተን ራሳችሁን ትመዝኑታላችሁ። አሁንም ቢሆን ጊዜ አላችሁ። ለምን revised ለማድረግ፣ ለምን ጥያቄ በደንብ ለመስራት ጊዜ አላችሁ፣ በቂ የሆነ ጊዜ አለ። ስለዚህ አሁንም ቢሆን መጨናነቅ መቻል የለባችሁም። በቃ do or not do ነው፣ ግን በቃ free ሆናችሁ ነው እሱን ማድረግ መቻል ያለባችሁ ደግሞ።
እኔ በሰፊው በጣም important የሆነ ቪዲዮ ሰርቼላችኋለሁ። በግዴታ ማየት ያለባችሁ ቪዲዮ። እሱም ቪዲዮ YouTube channel ላይ ወደ ኋላ አካባቢ ሄዳችሁ ማየት ትችላላችሁ። በጣም ጠቃሚ ወይም ደግሞ important የሆነ ነገር ነው። እነዛን በትክክል አድርጓቸው። እኔና ጓደኞቼ ካለፍናቸው path ኦች አንጻር ነው፣ ከ experience አንጻር ነው እነዛን ቪዲዮዎች የሰራሁት። እኔ 12ኛ ክፍል ተማሪ በነበርኩበት ሰዓት ያደረግኩትን ወይ ደግሞ ያለፍኩበትን path ነው የምነግራችሁ። ቪዲዮዎች ብታዩቸው በጣም አሪፍ ነው ብዬ ነው የማስበው። በሶስተኛ ደረጃ ደግሞ ራሳችሁን ሁኑ። ማንንም ሰው ለመሆን እንዳትሞክሩ። እናንተ ባጠናችሁት፣ እናንተ በገባችሁ መንገድ ብቻ ነው መሆን መቻል ያለባችሁ፣ መፈተን መቻል ያለባችሁ። የሆነን ሰው ለመምሰል አትሞክሩ። የሆነ ጎበዝ ተማሪ ካለ ከትምህርት ቤት ውስጥ በቃ እሱ በዚህ መንገድ ነው ያጠናው፣ እሱ እንደዚህ ነው የሆነው፣ እሱ እኮ ይሄን ይሄን ያውቀዋል ምናምን ብላችሁ እሱን ለመምሰል እንዳትሞክሩ። ራሳችሁ ነው በቃ። እናንተ የምታውቁትን እሱ ሰው ያ አንድ እናንተ ጎበዝ ነው የምትሉት ተማሪ ላያውቀው ይችላል። ስለዚህ እናንተ በምታጠኑበት መንገድ ያ ጎበዝ የምትሉት ተማሪ ላያጠናው ይችላል። ስለዚህ ማትሪክ ላይ አይታችሁ ከሆነ በጣም ጎበዝ የምትሉት እናንተ የትምህርት ቤቱ ተማሪ በሉት፣ ምናልባት የ class ኡ ጎበዝ የምንለው ተማሪ ሊሆን ይችላል። ማትሪክ ላይ የ class ጎበዝ ተማሪ የትምህርት ቤቱ ጎበዝ ተማሪ ምናምን አይሰራም። ማትሪክ ላይ በመቶ ሺዎች የሚቆጠሩ ተማሪዎች፣ በሚሊዮን የሚቆጠር ተማሪ ጋር ነው የምትወዳደሩት። ማትሪክ ላይ ራሳችሁን ካልሆናችሁ ትጎዳላችሁ። ምክንያቱም የምትወዳደሩት ከመቶ ሺዎች ተማሪዎች ጋር እንደ ሀገር ነው የምትወዳደሩት። ብሔራዊ ፈተና ነው። ስለዚህ እንደ ሀገር ነው የምትወዳደሩት። ከ class አንደኛ የወጣው ተማሪ ጋር ወይ ደግሞ ከትምህርት ቤቱ አንደኛ የወጣው በጣም ጎበዝ የሚባለው የትምህርት ቤቱ social ሰቃይ የሆነ ተማሪ ወይም የ natural ሰቃይ የሆነ ተማሪ አይታችሁ እሱን ለመምሰል እንዳትሞክሩ። ራሳችሁ ነው። እናንተ ባጠናችሁበት መንገድ ጥያቄ ስሩ። እናንተ ባጠናችሁት መንገድ ጥያቄ ተጠያይቁ። ከጓደኞቻችሁ ጋር revise መደራረጉ መልካም ነው፣ በጣም አሪፍ ነው፣ ይጠቅማችኋልም። ምክንያቱም ያ ተማሪ በገባው መንገድ እናንተ ያልገባችሁ ነገር ሊኖር ይችላል። እሱም share መደራረግ አለባችሁ፣ መጠያየቅ አለባችሁ። አብራችሁ ስትሆኑ ምናምን revise ልታደርጉ ትችላላችሁ። እሱም በጣም መልካም ነው። ግን ራሳችሁ መሆን መቻል አለባችሁ። ጥያቄዎችን በግልም በጋራ መስራት። ምንም ነገር ራስን ከመሆን ይጀምራል። ራሳችሁን ሁኑ። ሌላን ሰው ለመምሰል እንዳትሞክሩ። ጎበዝ የምትሉትን ተማሪ፣ የሆነን ሰው የምትሉትን በቃ የራሳችሁን ማንነት ያዙ። እናንተ በሚገባችሁ መንገድ አጥንታችኋል። እናንተ በሚገባችሁ መንገድ ጥያቄ ሰርታችኋል። አሁንም እየሰራችሁ ነው፣ እያጠናችሁ ነው። በዚሁ ቀጥሉ። በ11ኛው ሰዓት ላይ የሆነ ነገር ለመምሰል እንዳትሞክሩ። በጣም ወደኋላ ትቀራላችሁ። በጣም ብዙ ነገር ነው የምታጡት። የምታውቁትንም ላትሰሩ ትችላላችሁ። ራሳችሁን ከሆናችሁ ውጤቱ ጥሩም ሆነ መጥፎ ኃላፊነት ለመውሰድ ወደኋላ አትሉ። በ confidence ኃላፊነት ትወስዳላችሁ። ሌላው እንደ ተጨማሪ የምነግራችሁ ነገር ምንድነው? ፍርሃትን ማስወገድ ነው። በሌላ አባባል ደግሞ ይሄ tension መሆን፣ በጣም መጨናነቅ፣ እሱን ነገር ማስወገድ መቻል አለባችሁ። አንዳንድ ጊዜ አይታችሁ ከሆነ በጣም የሆነ ነገር አውቄዋለሁ ሸምድጄዋለሁ ብላችሁ ራሱ የሆነ ሰው የሆነ ተማሪ መቶ ምናምን ሲጠይቃችሁ ረስታችሁታል። በቃ tension ስለሆናችሁ ነው እንጂ የምር ስለረሳችሁት አይደለም። እንድትረሱት ያደረጋችሁ ወይ ደግሞ እንዳትናገሩ እዛ ነገር ላይ ሰፊ የሆነ ማብራሪያ እንዳትሰጡ ያደረጋችሁ tension መሆናችሁ ነው እንጂ ያን ነገር ስለማታውቁት አይደለም። ያው የጠየቃችሁ ተማሪ ራሱ የጠየቀውን ጥያቄ ሲመልስ ዝም ብላችሁ ብትሰሙት ታውቁታላችሁ። እናንተ ያን ያደረጋችሁ ምንድነው? Tension መሆናችሁ ነው፣ መጨናነቃችሁ ነው። አትጨናነቁ። ማትሪክ ማለት የገነት መግቢያ ፈተና አይደለም። በቃ ከማትሪክ ወደቃችሁ ማለት ሲኦል ገባችሁ ማለት አይደለም። ከማትሪክ አለፋችሁ ማለትም ገነት ገባችሁ ማለት አይደለም። ነገር ግን ማትሪክ በዋነኛነት 12 ዓመት የለፋችሁበትን ፍሬ የምትይዙበት ነገር ነው። ብዙ ነገር ብቻ አለ እናንተ ላይ invest የተደረገ። ያንን ነገር ደህና ውጤት ለመያዝ ሞክሩ። ከዛ ከዛ አንጻር በቃ ደህና ውጤት ለመያዝ ሞክሩ። የዘለለ ግን ምንም የተለየ ነገር የለውም። ማትሪክ ማለት ምንም tension የሚያስደርግ የሚያጨናንቅ ነገር የለውም። በጣም ፈተናው በቀረበ ሰዓት በጣም መጨናነቅ ሳይሆን just ራሳቸውን free ወደ ማድረግ፣ ራሳቸውን free ለማድረግ ሞክሩ። ከዛ ውጭ እንግዲህ መልካም የፈተና ጊዜ፣ መልካም እድል እያልኩ እመኝላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።